ትንሽ እንታገስ። ይሄ መድኃኒቱ ባህሪ ነው። ቅድስት ለምን አትሰሚኝም? ትንሽ እንታገስ። ዳጣ ሲል ልጅ ያያት በእናትሽ ምሳሌ ይዘሻት። ይሄ እኮ የመድኃኒቱ ባህሪ ነው። ቆይ ትንሽ እንታገስ። ብሩኬ እስቲ አየር ዞር። መሞከር ያለብኝን ሁሉ መሞከር አለብኝ። አዎ እንደዛ ነው የሚሰማኝ።
ማታም ቢሆን እኮ አንተን ለመቃወም ብዬ አይደለም፣ ግን በቃ
ይገባኛል ቅድስቴ። ስለዚህ በቃ መድኃኒቱን ሞክረን እንየው። እግዚአብሔር ይረዳናል ቅድስት። ብሩኬ እንዲህ ተኝቶ አይቀርም፣ ይድናል። ብቻ ግን እኛን ሞክረው።
እሺ አገኘሽው?
አግኝቼዋለሁ።
ምን አለሽ?
እንደተለመደው ነው። ቦጫጭቄ እጥልሻለሁ፣ አንቄ እሰቅልሻለሁ። በቃ እንደተለመደው ነው። ሌላ ምንም አዲስ ነገር የለም።
ብሩኬም በመጨረሻም ከመድኃኒቱ ተገናኝቷል። እንግዲህ በሚገርም ሁኔታ ከብዙ ድካም በኋላ ብዙ ጊዜ ከቤት ውስጥ ከዋለ እንግዲህ ብዙ እለታትን አስቆጥሮ ነበረ። በመጨረሻም እንግዲህ ማህሌት ያው እንግዲህ ተይዛ ስትገረፍ ታወራዋለህ ይላል ያገሬ ሰውና ስትገረፍ ሲጨንቃት ሲጠባት እንግዲህ መድኃኒቱ በእኔ እጅ ነው ያለው። ስለዚህ እባክህ አትግደለኝ፣ አትጨርሰኝ፣ እኔ ራሴ ከመድኃኒቱን እሰጥሃለሁ። ወንድምህ የሚድንበት መድኃኒት በእኔ እጅ ነው። እኔን ከገደልከኝ ግን ወንድምህም የሚድንበት ሁኔታ ከባድ ነው የሚሆነው። ስለዚህ እኔን ስማኝ እባክህ አትግደለኝ በማለት እንግዲህ መድብልን ተማጽና በመጨረሻም እንግዲህ የወንድሙ ጉዳይ ስለሆነ ትቷታል ማለት ነው። ከተዋትም በኋላ መድኃኒቱን እንግዲህ ሰጥተዋለች፣ አስቀምጣለት ነው የሄደችው። ለዛም ደግሞ ሌላ fake ሌላ ስህተት እንዳይሰራ ወይም ደግሞ እሷ ላይ ድጋሜ ሌላ በቀልና እርምጃ እንዳይወስድባት እንግዲህ አስምላ ነበር ማለት እንትን ያለችው። ምክንያቱም ማለት ራሷ መውጫዋን እያንዳንዱን ነገር ስለምታውቅ ማለት ነው። ውድ ቤተሰቦቻችን በመጨረሻም እንግዲህ መድብል ቢናደድም ቢጨስም እንትን ቢልም ስሜቱን ዋጥ አድርጎ ምክንያቱም አለውድ በግድ መቻል ያለበትን ነገር ችሎ ወንድሙን ለመታደግ የወንድሙን ሕይወት ለማስተካከል ከወደቀበት ለማንሳት ከታመመበት እንዲድንለት ከማሰብ አንጻር በመጨረሻም እንግዲህ ወንድሙን እንዲነሳ ያው በራሱ ውሳኔዎቹን ወስኗል። በጣም እንግዲህ ደስ በሚል ውሳኔ ነው የወሰነው ብለን ተስፋ እናደርጋለን። ብሩኬ እንግዲህ ያለበት ሁኔታ አይታችኋል። በጣም በጭንቅ ውስጥ ነገሮች በጣም ቅድስቴም እያለች ነው የምትገኘው። ግን ያው ምንም አይሆንም በእርግጠኝነት ምክንያቱም የተሰጠው መድኃኒት ያው መድኃኒት ነው። ምክንያቱም ማለት ታውቃላችሁ እንደዚህ አይነት ነገሮች ላይ የራሷን system በዚህ ልክ እንትን አይደለችም። ግን ዙራ አሁንም እነሱን ተንኮል ቦታ ከመዋል ወይም ደግሞ ድጋሚ አሁንም ካሌሞሴስ አድርግ ያላት ነገር ከማድረግ ወደ ኋላ አትልም። አሁንም ቢሆን ትትና ላይ እርምጃ እንድትወስድ ከገባችበት ገብታ እንድታመጣ ይህን ትዕዛዝ አሁንም ጠበቅ አድርጎ ሰጥቷታል። እሷም እንግዲህ ተቀብላለች ማለት ነው። ውድ ቤተሰቦቻችን በዚህ በመጨረሻም እንግዲህ ይህን ነገር ነው እያደረገች የምትገኘው። ስለዚህ መድኃኒቱን ሰጥቶት already እሱ እንግዲህ ወደ ላይ እያስመለሰው ነው፣ እንደሚወጣላት ተስፋ እናደርጋለን። እዚህ መካከል ግን ምንም ነገር መቅመስ የለበትም። መድኃኒቱ እንዴት ወሰደ? መድኃኒቱ ከባድ ስለሆነ ውስጥ ያለው ስራይ የሆንም ደግሞ በሽታው ወይም ደግሞ ያበላችሁ ነገር እስኪወጣ ድረስ ግዴታ መታገስ እንዳለባቸው ተነግሯቸው ነበረ። በዛም እንግዲህ ቅድስቴ እርጎ እንስጠው በቃ ሊሞት እኮ ነው ምናምን ሐኪም እንውሰደው ምናምን እያለች በጣም እየተጨነቀች ነው። የሚገርመው ደግሞ መድኃኒቱ መስጠት ያለበት በዚህ መልኩ አልነበረም። ማለቴ እዚህ ጋር ዳጣ አለች፣ ምሳሌ አለች። ከህፃን ልጅ ፊት በፍጹም መደረግ የሌለበት ነገር ነበረ። ሲቀጥል እንኳን አይደለም ሌላ ቅድስቴ ራሱ በቅርብ ርቀት ነበር መሆን ያለባት። መድብል ይሄን ነገር ሲያደርግ ግዴታ ከጎኑ አንድ ሰው መሆን ነበረበት። ግን በዚህ ሁኔታ ነው ያደረጉት። ያው ትንሽ ነገር ቢደካከርም ግን ብቻ ግን መጨረሻው እንደሚያምር ተስፋ እናደርጋለን። ምክንያቱም ብሩኬ በዚህ ሁኔታ እንደዚህ ሆኖ መቀጠል ስለሌለበት የሆነ መፍትሄ መምጣት ስላለበት ማለት ነው። ውድ ቤተሰቦቻችን በነገራችን ላይ ምሳሌ ድራማዎች አሁን ላይ ትንሽ ነገሮች በጣም አስጠልቷል። አሁን መነሻው ራሱ እስከሚጠፋ ድረስ ነው አሁን እየተጓዙ ያሉት ማለት ነው ውድ ቤተሰቦቻችን። ምክንያቱም የመጀመሪያ የተጀመረው ርዕሱ ራሱ ጠፍቶናል እውነቱን ለመናገር ምክንያቱም ያው በእርግጥ አንደኛ ከመርዘሙ የተነሳ ሁለተኛ ደግሞ ማለት በቃ በጣም አንዛዙት ምናምን ማለት ነው። ሲቀጥል ደግሞ አሁን የበፊቶቹን ወይም ደግሞ የጀመሩት ሳያልቁ ወይም አሁን እነ ሞገስና ሉላ ጠፍተዋል። አሁን የት እንደሄዱ አይታወቅም። እንዲሁም ኤፍራታና እንትና ማን ነው ጠበቃውም አለ። ግን ኤፍራታና መርዙ ድላለው አሁን የነሱም እንግዲህ ኤፍራታም እርጉዝ እንደነበረች ከዛም ደግሞ ሞገስም ሉላ ራሱ እርጉዝ እንደሆነች ምናምን ነበረ። ስለዚህ በተለይ የነሱ የሞገስና የሉላ በተለይ ያንን ሁሉ መከራ፣ ያንን ሁሉ ችግር፣ ያንን ሁሉ ስቃይ ስንት መስዋዕትነትን ከፍለው መጨረሻቸው ላይ ጥሩ ነገር ላይ መውደቅ አለባቸው። በእርግጥ እግዚአብሔር ይመስገን ንብረታቸው ተመልሶላቸዋል፣ ድርጅታቸው ምናምን፣ ግን ቤታቸው ተመልሶ ትዳራቸውን መስርተው አንድ ላይ ሆነው just ባልና ሚስት ሆነው አሪፍ እንትን ሆነው ማየት እንፈልግ ነበረ፣ ጉጉታችን ነበረ። ግን የለም እሱ ነገር። እንደውም ጭራሽ ደግሞ አዲስ እንትን እያመጡ ነው። አሁን ከአረብ ሀገር የመጣች ምናምን ብለው የሆነች ልጅ አምጥተው ደግሞ አዲስ አጀንዳ እየጀመሩ ነበር፣ ብሯን ተበልታ ምናምን እያሉ ማለት ነው። ይሄ ደግሞ አይነፋም አይነፋም። Anyways ሲሆን እሱን መጨረሻ የምናየው ነው የሚሆነው። ግን እኔ ማለት ነው guys፣ እኔ ብሩኬ በዚህ ሁኔታ ወይ ሞተ ወይ ደግሞ የሆነ እውነትን መድኃኒቱ መርዞት ድጋሚ ሐኪም ቤት ገባ ምናምን ብለው ማለት ነው ጓገጭ ቢሉ አልሰማም። ድጋሚ ድራማውን ሁሉ ላለማየት promise ትላላችሁ። ስለዚህ አሁንም ቀጣይ ዝሮ ዝሮ ማህሌት አሁን መድብል በዚህ ልክ አስጠንቅቆ ቢልካትም ግን ካሌብ ሞሲሳ አሁንም የትህትናን ጉዳይ ጥግ ሳታደርሺ እርምጃው መውሰድ አለብሽ። እንዲሁም ደግሞ የተሰጣት ሌላ ስራ መስክ አለ። አሁንም ወዲያውኑ ያዘዛት። ስለዚህ እሱን ግዴታ መስራት ስላለባት ወደ ስራዋን የተሰማራችው። አሁንም ዝሮ ዝሮ አሁንም ካሌብ ሞሲሳ ደግሞ ሆነ ብሎ ተንኮሉ የሚገርማችሁ የሚያገናኛት ስራ ነው የሚሰጣት ከመድብል ጋር ማለት ነው። እሷ ደግሞ በተለይ ከመድብል ጋር በቃ ሌላ ስርፋ የትኛውን ቦታ ብትላክ የትኛውን ቦታ ቢያዝዛት ይሻላታል። ከመድብል ጋር የሚያገናኝ ስራ በፍጹም ነው የማትወደው። ግን እሷ ባትወደውም ደግሞ ሆነ ብሎ እሱ ሰውየው ያዝዛታል። አለመወጣት ደግሞ አትችልም። ምክንያቱም ህይወቷ አደጋ ነው። እዚህ ጋርም ስትመጣ እንግዲህ መድብል ጋር አደጋ ነው። እሷ የተሳሳተችው መቼ ነው ታውቃላችሁ? መድብል አክብሯት በክብር ሲንከባከባት በክብር ቦታ ሰጥቷት ለእጇ ብር ሰጥቶ ቤት ልከራይልሽ ስራ ልፈልግልሽ ብሎ ቤተሰብ አድርጓት እንግዲህ ያንን ሁሉ በደል በድላ ያንን ሁሉ ጥፋት ከአንዴ ሶስቴ አራቴ አድርጋ ግን በመጨረሻ ይቅርታ አድርጎላት ቤተሰቦቹ ጋር ጭምር ሳይቀር ለይቅርታ አምጥቷት ተለውጫለሁ ድጋሜ ብላም ብላ የዛን ሰዓት እንደዛ ስትሽለጠለጥ የእውነት መስሎት አንደኛ እሱ ወንድሙን እንደዚህ ማስደረጉ፣ ሁለተኛ እሷም ደግሞ ያን የመሰለ ሰጣትን ክብር ስራ ሊፈልግላት በቃ ቤተሰብ አድርጎ ሊያኖራት ከጎኗ ሆኖ የሚቸግራትን ነገር ሁሉ ሊረዳት ቃል ገብቶላት እንደዛ ሲንከባከባት ክብሯን በራሷ ጊዜ ያጣችና አንዳንድ ሰዎች ትልቅ ቦታ ስትሰጧቸው እንዴ ማለት normal ያደርጉትና በራሳቸው ጊዜ ከተቀመጡበት ወንበራቸው ዘጭ ይላሉና ልክ ማህሌትን አይነት ማለት ነው። ከእንደዚህ አይነት ውርደት ይጠብቀን ነው። ሌላ ምን ይባላል? እና ወደ ቤተሰቦቻችን እንግዲህ በመጨረሻ ሁሉም ነገር አሪፍ እንደሚሆን ተስፋ እናደርጋለን። በተለይ ብሩኬ ድኖ ቆሞ መሄድ አለበት። ቅድስቴም ከዚህ በላይ መሰቃየት የለባትም። በምትወደው ሰው እንደዚህ ያክል ለዛውም በትዳሯ የሰርጓ ዕለት ደስታዋን ወደ ሀዘን መቀየር በጣም ከባድ ነው። ቀጣይ አዲስ ቪዲዮ እስከምንገናኝ share፣ like፣ subscribe አድርጉ። እወዳችኋለሁ ቤተሰቦቼ። መልካም ጊዜ።